በዛሬው ዕለት በአዲስ አበባ ውስጥ ለሽያጭ የቀረቡ ሁለት ቤቶችን ይዤላችሁ መጥቻለሁ። ዘመናዊ ቪላ ቤት በላፍቶ፣ አንድ ground plus one የሆነ ፎቅ ደግሞ በአየር ጤና ዓለም ባንክ አካባቢ። እያንዳንዱ መረጃ አቅርቤላችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም እስኪ ቤቶችን አሳያችኋለሁ። ይህን ቤት ላስጎብኛችሁ። 175 ካሬ ሜትር የካርታ ስፋት ያለው ነው። ነባርና ዲጂታል ካርታ ነው የሚገኝበትን ዋጋውን እያንዳንዱን መረጃ ደግሞ ነግራችኋለሁ። አሁን የመጀመሪያ ቤቱን ላስጎብኛችሁ። እንግዲህ ግቢው የምታዩት ነው። ይህ አንድ ትልቅ መኪና ያስገባል። ከዛ ውጭ ግን አካባቢው 24 ሰዓት ጥበቃ ያለበት ምርጥ ሰፈር ነው። እንግዲህ ቤቱ ከፍ ብሎ የተሰራ ነው። አሁን የምናየው የሳሎኑ ክፍል ነው። ሳሎኑ ምናልባት እንግዲህ እኛ በምናቀርብላችሁ መጠን ስታዩት ጠባብ ሊመስላችሁ ይችላል። ነገር ግን ተሻሽሎ የተሰራ ነው። ዘመናዊ ቤት ነው። ከአሁን ካሉት ቪላዎች ቆንጆ ተብሎ የተሰራ ነው። እጅግ በጣም ምርጥ ቤት፣ ሰፊ ሳሎን ነው። Open kitchen የለውም። እንግዲህ ይህን ቤት አሁን ወደ መኝታ ቤት ወይም መኝታ ክፍሎቹ እየሄድን ነው። መኝታ ቤቶች እዚህ ላይ ሶስት፣ ዋናው ላይ ማለት ነው፣ ሶስት መኝታ ቤቶች አሉ። አንደኛው አሁን የምናየው ትልቁ መኝታ ቤት ነው። በጥሩ ሁኔታ ተሰርቷል። እዚህ ፊት ለፊት የምታዩት ጥሩ ብርሃንና አየር እንዲያገኝ ታስቦ ነው የተሰራው። እንዲሁም ቁም ሳጥን በአንደኛው side ሙሉ በሙሉ ተሰርቷል። እዚህ ፊት ለፊት የምናየው ደግሞ መታጠቢያ ቤት፣ ሽንት ቤት፣ ሻወር ማለት ነው። የራሱ የሆነ የውስጥ ነው። እዚህ ላይ የምናየው ደግሞ አንደኛው የልጆች መኝታ ቤት ሲሆን ሁለተኛው የልጆች መኝታ ቤት በዚህ መልኩ ተሰርቷል። ቁም ሳጥን አለው። ታዲያ እዚህ ላይ ደግሞ የልጆች መኝታ ቤት የጋራ የሆነ ሽንት ቤት ሻወር ነው የተዘጋጀው። ወደ ሰርቪሱ ቦታ ላይ ስንሄድ እዚህ ጋር ሰርቪሶች አሉ። Kitchen ቤት አለ። ይህ የምናየው እንግዲህ ማብሰያ kitchen ቤቱ ነው። ሰፊ ነው። በጥሩ ሁኔታ kitchen cabinet ተገጥሞለታል። በጣም አሪፍ ከፍታ ነው ያለው የቤቱ አሰራር። ይህኛው ደግሞ አንደኛው ሰርቪስ ሲሆን ሁለተኛው ሰርቪስም እዚህ ላይ እናገኛለን ማለት ነው። ከዚህ ጎን ላይ ነው ታዲያ የሁለቱ ሰርቪሶች የጋራ ሽንት ቤት ሻወር እዚህ ላይ አለ። እንግዲህ በአጠቃላይ የ laundry ማስቀመጫ እንዲሁም የሚያስፈልጉ ነገሮች ሁሉ እዚህ ቤት ላይ ተሟልተው ይገኛሉ። በዚህ መልኩ ነው ይህ ቤት እንግዲህ አልቆ የሚገኘው። ታዲያ ይህ ቤት የት ይገኛል ካላችሁ በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ አካባቢ የሚገኝ 175 ካሬ ሜትር፣ አቀማመጡ የጧት ፀሐይ የሆነ፣ ፊት ለፊቱ 10 ሜትር መንገድ የያዘ፣ 24 ሰዓት ጥበቃ ያለበት ምርጥ አካባቢ ላይ የተገነባ ቤት ነው። ይህን ቤት ደግሞ ብትገዙት ለማንኛውም የእምነት ተከታይ መሆን የሚችል ነው። በአካባቢው ሁሉም የእምነት ቦታዎች አሉ። ላፍቶ መድኃኔዓለም እንዲሁም ላፍቶ መስጊድም በአካባቢው ይገኛል ማለት ነው። ታዲያ ይህን ቤት ገዝታችሁ ስትኖሩ እንግዲህ በአካባቢው ምርጥ ምርጥ ትምህርት ቤቶች አሉ። ማንኛውም ደግሞ የባንክ አገልግሎትን በቅርብ ርቀት ይገኛል። ሱቆች አሉ። ብቻ ስትኖሩ የሚያስፈልጋችሁ ነገር ሁሉ በቅርብ ርቀት ታገኙታላችሁ። የመብራት የውሃ አገልግሎትም ላፍቶ የታወቀ ነው። በጣም ቆንጆ የሚባል ነው። ታዲያ ወደ የትኛውም አካባቢ መውጣት ከፈለጋችሁ በኃይሌ ጋርመንት የተለያዩ መውጫዎች ለቦሌም እንዲሁም ወደ አዳማ መውጣት ቢፈልጉ፣ በተጨማሪም ለሜክሲኮ ወይም በቄራ አቅጣጫ አሊያ ደግሞ በመካኒሳ መውጣት ከፈለጋችሁም እጅግ በጣም ተመራጭ ነው። የብዙዎች ምርጫ የሆነው ላፍቶ ይህን ቤት ይዟል። መታችሁ እዩት። እጅግ በጣም የምትወዱት ምርጥ ሰፈር ላይ ተገንብቶ የሚገኝ ነው። ከዋና አስፓልት 100 ሜትር አካባቢ ገባ ብለው የሚያገኙት ይህን ቤት በጣም ደስ የሚል ፋይል እና ነባር ፋይል ይዞ ዲጂታል ካርታ ነው ያለው። ቀጥታ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። እንግዲህ በአካባቢው ምርጥና ዘመናዊ ቤቶች፣ ቪላ ቤቶች ያሉበት እንዲሁም ከ ground plus one ጀምሮ የተለያዩ የቤት አይነቶችን ታገኛላችሁ። በጣም ደስ የሚል የመኖሪያ መንደር ነው። አሪፍ በጣም ዘመናዊ የተባለ አካባቢ ስለሆነ ይህን ቤት እንዳያልፋችሁ ውድ ኢትዮጵያውያን፣ ትክክለኛ ቤት ገዥ ወሳኝ ቪላ ቤት የምትፈልጉ፣ ለምሳሌ ከአዲስ አበባ ውስጥ እንግዲህ የተለያዩ አካባቢ ቪላ ቤቶች አሉ። ለምሳሌ በቡልቡላ፣ በወሰን፣ በአያት፣ በሰሚት፣ በሲኤምሲ አካባቢ ምርጥ ቤቶች አሉ። ላፍቶ ግን ለብዙዎች አካባቢ እጅግ በጣም ቅርብና ምቹ ነው። ለትራንስፖርት፣ ለመሀል ከተማ፣ ለሜክሲኮ፣ ለፒያሳ ቢፈልጉ በአንድ ታክሲ ብቻ መንቀሳቀስ የሚችሉበት ነው። ታዲያ ይህን ቤት ማከራየት ብትፈልጉ አሁን ቤቱን ብቻ እስከ 80 ሺህ ብር መከራየት ይችላል ማለት ነው። እኛው ራሳችን የምናከራየው ያለበት የአካባቢ ዋጋ እንደዚህ ነው። በመቀጠል ደግሞ በ guest house ደረጃ ማከራየት ከፈለጋችሁ ይህን ቤት እስከ 150 ሺህ እና ከዛ በላይ መከራየት ይችላል። ታዲያ ይህ ቤት እንዳያመልጣችሁ። ወሳኝ ቤት ፈላጊ ሆናችሁ መታችሁ አካባቢውን እዩት፣ ቤቱን ቃኙት። እንዲሁም ፋይሉም አስተማማኝ ነው። ካርታ ኮፒም ተቀብላችሁ ማጣራትና ያለውን ሁኔታ ከሻጩ ጋር ተገናኝታችሁ ብታወሩ እንዳያልፋችሁ። ጥሪ ተብሎ የቀረበው ይህ ቤት በ30 ሚሊዮን ብር ነው። ነገር ግን የመጨረሻው አይደለም። በጥሩ ዋጋ እንደምትገዙት ከሻጩ መረጃ ተቀብያለሁ። በማንኛውም ሰዓት መምጣት ትችላላችሁ። ቤቱ ባዶ ነው። ቁልፍ እጃችን ላይ አለ። ቀጣዩን መረጃ ልንገራችሁ። ቀጣዩ መረጃችን የሚሆነው እንግዲህ ቆንጆ ቤት ነው። ምናልባት መጠነኛ ወጪ ይጠይቃል። ቀደም ብሎ የተሰራ እራሳቸው እየኖሩበት ያለ ይህ ቤት የሚገኘው በአዲስ አበባ ውስጥ ዓለም ባንክ የአየር ጤናው ዓለም ባንክ አካባቢ የሚገኝ ነው። ከዋና አስፋልት 40 ሜትር ብቻ ከአንድ ማህበር ቤቶች ጀርባ አካባቢ የሚገኝ ቤት ነው። የሚገኘው እንግዲህ በትሮፒካል አካባቢ ሲሆን 136 ካሬ ሜትር የካርታ ስፋት አለው። ይህ ቤት ground plus 1 ነው። ምርጥ ምርጥ መኝታ ቤቶች አራት አሉት። እንዲሁም በውስጡ ሌሎችም ክፍሎች አሉት። በጥሩ ሁኔታ እንግዲህ ተገንብቶ አግኝተነዋል። ወሳኝና ትክክለኛ ቤት ፈላጊ ነን ካላችሁ ይህን ቤት መታችሁ ማየት ይጠበቅባችኋል። ታዲያ አቀማመጡ ወደ ደቡብና ወደ ምስራቅ አቅጣጫ ክፍሎች እንዲያዩ ተደርጎ ተሰርቷል። እንግዲህ ግቢው ሁለት መኪና ማስቆም ይችላል። ነገር ግን ይህን ቤት ብዙ ማስተካከያዎችን አይጠይቅም። አንዳንድ ወጪዎችን ይጠይቃቸዋል። አካባቢው ላይ ካሉት ቤቶች እንግዲህ በአቀማመጥ እንዲሁም ያለው ሁኔታ በጣም ቆንጆ ሆኖ ወደን አቅርበንላችኋል። Ground ላይ ሳሎን አለ፣ kitchen አለ። እንዲሁም ከሰርቪሱ ከኋላ ለሰራተኛ እንግዳ ማደሪያ እንዲሁም ለ kitchen አገልግሎት የሚውሉ ሶስት ክፍሎች ground ላይ አሉ። በአጠቃላይ እንግዲህ ዋና ቤቱና የሰርቪስ ቦታ ላይ ሰፊ space ወይም ሰፊ ቦታ ልዩነት አላቸው። ያ ደግሞ የሆነው ለብርሃን የተፈጥሮ ብርሃን እንዲያገኝ እንዲሁም አየር እንዲገባ ታስቦ በጥሩ ሁኔታ ተዘጋጅቷል። መጠነኛ ወጪ ግን የቀለም እድሳትና መሬት ላይ ወይም ውጭ ላይ የሴራሚክ ስራን እንግዲህ በመጠኑ እንደሚጠይቅ እኔ ራሴ ያየሁት ነው። ወሳኝ ገዦች የሆናችሁ ያዋጣችኋል። በጣም ጥሩ አካባቢ፣ ቆንጆ ሰፈር፣ የመኖሪያ መንደር ላይ ነው የሚገኘው። በአካባቢው እንግዲህ ስትኖሩ የሚያስፈልጋችሁ ሁሉም ነገሮች ይገኛሉ። ይህ ቤት የምትፈልጉት እንግዲህ ፎቅ ላይ በርከት ያሉ መኝታ ቤቶች አሉ። ታዲያ መታችሁ ማየት እንዲሁም ሌሎች አማራጮችን በአካባቢው አዘጋጅተንም እንድንጠብቃችሁ ቀድማችሁ ደውሉ። ቪላ ቤቶች አሉ። Ground plus 1 136 ካሬ ሜትር ከ19 ሚሊዮን ብር ጀምሮ እድሳት የሚጠይቁ ሌሎች ሌሎች ቤቶችም መሀል ላይ አቀማመጥ መሀል ላይ የተቀመጡ እንግዲህ እንደዚህ አይነት ቤት ዳር ላይ ያልሆኑ ማለት ነው። እንደየዋጋቸው፣ እንደ ቤቱ ጥራት፣ እንደተሰራበት ዘመን የቤቶች ዋጋ ይለያያሉ። ወሳኝ ቤት ፈላጊ ነን ያላችሁ ሰዎች እንግዲህ መታችሁ እዩ። እጅግ በጣም የምትወዱት ምርጥ አካባቢ ነው። የዛሬው መረጃዎች እነዚህን ይመስላሉ። ለወዳጅ ዘመዶቻችሁ አጋሩልኝ። Like ስታሩም ተደራሽ ይሆናል። አብዝተን እንጸልይ፣ ተስፋ እናንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።